ነው። ከመንግስት ጎን መቆም ግድ ይለናል። አማራጭም የለንም፣ ምንም የለንም፣ ግዴታም ጭምር ነው። አማራጭ የለም፣ ግዴታም ነው መንግስት ጎን ልትቆም። አገራችንን እንግሊዞች፣ አሜሪካኖች፣ everybody አገራችንን ሊያፈርስ እያንዳንዱ በአራት አይናቸውን በልጥጠው የዶክተር አብይን እንቅስቃሴ ነው የሚከተሉት። ለምን? አገራችንን እያሳደጋት ስላዩ ሊሰብሩን ኢትዮጵያኖች። እኛ ደግሞ ለመላው ዓለም ዛሬ ላይ እዚህ የደረሱበት፣ ዛሬ ላይ ዓለም የበለጸገበችን ቴክኖሎጂ የመጣው ከምዬ ከኢትዮጵያ ነው። ከምዬ ከኢትዮጵያ። ያንን የማታውቅ ከሆነ አገርህን ዞር ዞር ብለህ ገብተህ ጎብኝ። አዲስ አበባ ገብተህ ጫትን ቅመህ ዲስኮ ጨፍረህ የምትመለስ ከሆነ ስለ ሀገር ምንም የምታውቀው ነገር የለም። አገር ላይ ስትገባ ዞር ዞር ብለህ ክፍለ ሀገር ጎብኝ። የሀገርን ምን አይነት ሀገር ላይ እንደተወለድክና አገር ምን አይነት value እንዳላት ታውቃለህ። ገብተህ ግን maybe ክፍለ ሀገርም ብትሆኑ ሄዳችሁ አንድ ሁለት ቀን እናቶቻችሁን ወይ አባትን ታይና ተመልሰህ አዲስ አበባ መጥተህ ጭንቅላት እስከሚደፈን ድረስ ውስኪና እንትንን እየጠጣ አዲስ አበባ ሄደህ ተዝናንተህ መጣሁም። ይሄ አይደለም ኢትዮጵያ ሄዶ holiday መዝናናት። ዙርና እይ። ቤኔሻንጉል ሂድ፣ አርባ ምንጭ ሂድ፣ ጎንደር ሂድ፣ ባህር ዳር ሂድ፣ መዞር አገርን መጎብኘት ካለብን እንደውም አዲስ አበባ 2 ቀን ምናምን በቂ ነው። ክፍለ ሀገር አገርን እየዞርክ ያኔ ነው አገርን value የምታውቀው። ስለ ሀገር value የምታውቀው ዞር ብለህ ስትመጣ ነው። አዲስ አበባ ሄደህ the same እዚህ የምጠጣውን ቢራ እናንትን ጠጥተህ up and down ብለን ይሄ የፈረደበት ቅጠል በልተህ መጥተህ holiday ምናምን ሄድኩ ትላላችሁ። ዞር ብላችሁ አገራችሁን ማየት አለባችሁ። ከዛ ስለ ሀገር especially ጎንደርን በደንብ ግባ እናየው። የኢትዮጵያ መሰረት ዋልታና ምን የተባለ የተዘፈነላት ዝም ብሎ ዘፈን ስላማረ ግጥም ስለተገጠመ አይደለም። ገብተያት ከዛሬ 400 ዓመት በፊት ነው ዋና ገንዳ ያለው፣ steam ያለው። ከዛሬ 400 ዓመት በፊት ነው የኛ እንትኖች ነገስታቶች steam እናንትን ሲጠቀሙ የነበረው። ቴክኖሎጂ የመጣው ከኢትዮጵያ ነው። ግን እንዴት ብለን እንደግ? እርስ በራሳችን እየተመቀናኘን እርስ በራሳችን ኢትዮጵያ እንዴት ብላ ከፍ ትበል? አንድ መንግስት ሲመጣ ሁልሽም ሲሰራም ተቃውሞ፣ ሲሰራም ተቃውሞ። ስለዚህ ሀገራችንን መጠበቅ እያንዳንዳችን ግዴታ አለብን። በአንተ ዘመን ስለ ሀገር ምን ሰርተሃል ተብለህ ትጠየቃለህ። ምን ልትመልስ ነው? ስለ ሀገራችን ሁላችንም ከጎን ልንቆም ይገባል። ስለ ሀገር ያገባሃል። እኔ ፖለቲካ አላቅም። እኔ ሮማን ተሰማ ፖለቲካ አውቄ ነው እንዴ? እኔ ከእውቀትና ከዕዳ ነፃ ነኝ። ልንገር፣ ከ12ኛ ክፍል የዘለለ ምንም የተማርኩት ነገር የለም። አገሬን ግን እወዳታለሁ። በሀገሬ አልደራደርም። ነግሬያቸዋለሁ። በሀገሬ አልደራደርም። የሀገሬ ነገር እንቅልፍ ይነሳኛል። ከወለድኳቸው ልጆቼ አገሬን አስበልጣታለሁ። ይሄ ደግሞ እየቀለድኩ ጉራ እንዳይመስልህ። በሀገሬ ቀልድ አላቅም። ገባ? ልጅ ማለት ከማህፀን የወጣው ልጅ ምን ያህል እንደሚያሳሳ ታውቃለህ? ከዛ በላይ የሀገሬ ጉዳይ ያሳሳኛል። ስለ ሀገር concern ልትሆን ትገባል። የሰው ሀገር እድሜ ልክህን ለፍተህ እድሜ ልክህን እንደዚሁ ያለምከውን ሳታልም የፈለግከውን ሳትፈጽም እዚሁ ትቀራለህ። አገርን ግን ሰርተን ሀገራችንን ከማንም ከነዚህ ከሞቱ ወያኔዎች አፋፍ አውጥተን በአመትም አንዴውን በ2 ዓመት ይመች አገር ገብተህ ተዝናንተህ ለምን ኮንዶሚኒየም ቤት አትሆንም፣ ጎጆ አትሆንም? አድርገህ መጦሪያን አገርን ማድረግ አለብህ። የሰው ሀገር እስከ መቼ? የማ ልጅ እንደሆንክ አያውቅ። ብትወጣ ብትለብስ አያምርብህ። ማን እንደሆንክ አያውቅም። ነጫጩባ ምንም they don't care። አገር ላይ ግን ስትገባ የከሌ ልጅ መጣች ትባላለህ፣ ትከበራለህ፣ ትጠራለህ፣ ክብር አለ። የከሌ ልጅ ትባላለህ። እንዲሁ ወጥተህ ቀረ ተብለህ ውጭ ሀገር ሄደህ በቃ ውጭ ሀገር ሄደህ ምንም ውጭ ቆመሃል እኮ፣ ምን ውጭ ሀገር ትሄዳለህ? አዳሜ ማለት ነው። እዚህም ሀገር መታችሁ ለንደንም መተ especially ለንደን ያላችሁ ያየሁትን ነው።
እዛ የሰው ሀገር የሰማሁትን ሳይሆን ያየሁትን ልንገራችሁ። ለንደን ሀገር መጥተው እዚህ ለንደን 7 ቀን ፈክተው፣ ምናልባትም እሁድ ነው ረፍታቸው፣ Saturday ከሰዓት፣ ሁሉንም እያልኩ አይደለም። 50% ኡ ለ50 ላስገባችሁ። የደረቀ ጫት፣ ጠላቴ እንደዚህ በክፉ የሚያይኝ፣ የደረቀ ጫት በሙቅ ውሃ አርጎ፣ ምን አይነት ሱስ ነው አሁን? የደረቀ ጫት ወትፎ ጠላቴ እንደዚህ የደረቀ ጫት ሲበላ ይዋል። እሱን ይበላሉ። ይሄ ደግሞ ከአሜሪካን እና ከአረብ ሀገር የጠላ ነው ሽሻ በየቤቱ። እኔ ሰፈርም ያለሁት በዚህ ወር ብቻ ስድስት ቤት ተከፍቷል። እሺ weekend ላይ አንቦልቡል፣ ማንቦልቦል ካለብህ አንቦልቡል፣ I don't care። ከፈለጋችሁት እኔ ችግር የለብኝም። ግን 7 ቀን ከስራም ስትወጣ ልትሞት ደርሰ ወንድ ልጅ እንዴት ቂጡ ላይ ቁጭ ብሎ እንደ ሴት ቁጭ ብሎ ያንበቀብቃል? ያንበቅብቃችሁና የአባቴ አምላክ። በሳምንት አንዴ ፈታ በል፣ ችግር የለም። 7 ቀን ማንቦቅቦቅ እንዴ! ወንድ ልጅ እንዴት ነው ቁጭ ብሎ እንደ ሴት እንደዚህ ሲያንደቀድቅ የሚኖረው? ያንደቅድቃችሁና በዛ ላይ ተሰደ መጥተህ ስንት ነገር ማድረግ ሲገባ እንደ እኔ እኮ ተከበው ሲጫወቱ ወይኔ እንደ ኢትዮጵያ እንጀራ ሊበሉ ነው ብሎ ደስ ብሎኝ እንዴት ደስ የሚል ቤት ነው ብዬ የሆነ እንትን ቤት ልለጥፍ ሄድላችኋለሁ። ተሰብስበው ካርታ ይጫወታሉ። ለንደን ሀገር ካርታ ሲደብር ክረምት ላይ አሁን ኮቪዱ የተሰጋ ድረስ ከልጆቼ ጋር ካርታ እጫወት ነበር። እነሱ ሲጫወቱ አድረው ሳይተኛ ቁልጭ ብሎ ካርታ ሲጫወት አድሮ በዛው ስራ ይሄዳል። ከዛ ስራው ላይ ምናልባትም ማሽን ላይ ነው የሚሰራው። ሁለት እጁን ቆምጦ፣ መቼም እንግሊዝ ሀገር እጅን ከቆመጥክ ያው ኢንሹራንስ ያገኛል። ቆማጣም ሆኖ ራሱ ቁጭ ብሎ አድሮ እኮ ነው ሲጃጃል ማሽን ውስጥ ገብቶ እጁን። እንዴት የሰው ሀገር መጥተህ ቁጭ ብለህ ቁማር ስትጫወት ታድራለህ? አፈር ቆምርና አፈር እስከሚቆምርብህ ድረስ። እዚሁ ለንደን ሀገር እያንዳንድሽ ለማን እንዳወራ ታውቂያለሽ። ምድረ ቁማርተኛ ማለት ነው። የሰው ሀገር መጥተህ ቤተሰብን የምትረዳውን በሊቢያ፣ በዚህ በሊቢያ 90% ሞት 10% safe በሆነበት በዛ ምስኪን አገር መጥተው በሰላም ለንደን ገብቶ ሰው ሰርቶ ተሻሽሎ ይኸው በዚህ መጥቼ እዚህ ደረስኩ ይላል። ጠላታችሁ በክፉ የሚያይን ቁማር ሲጫወት ይደር። ቁማር ተሰብስበው ቁማር ይጫወታሉ። ከእነሱም አልፎ ቁማር ቤት ይህን የደረቀ ጫት ይበሉና አይኑ እንደ መስታወት አብርቶ ካርታውን እያየ ቁጭ ብለው ሲተያዩ ያድራሉ። እዚሁ ለንደን። ይሄ ነው የተሰደድከው። ለምን ወጣ ከአዲስ አበባ? በሊቢያ ታረድኩ አልታረድኩ ብለህ መተህ እዚህ መተህ እስክትደፋ ድረስ ጫትና እንትንን የምትቀመጥ አዳሜ ማፈሪያዎች። ደግሞ እኮ እድሜያቸው እንኳን ከ30 በታች ይሄ የወያኔ መዘለል ያለበት ትውልድ መጥተው እዚህ ቁጭ ብለው ወንድ ልጅ እንዴ ኮስተር አትልም እንዴ? ወንድ ልጅ እዛ በቂጡ ቁጭ ብሎ ቁጭ ብሎ ሽሻ እንደዚህ ስንደቀድቁ አፈር ድሜ ያጭሱ፣ አፈር ያስጭሳችሁ። ጠጣ ወንድ ልጅ ውስኪ ኮራ ይዞ ውስኪ እንትን አድርጎ ቀርቶ ጎርደድ ጎርደድ እያለ ይጠጣ እንጂ ወንድ ልጅ ቁጭ ብሎ እንዴት ሽሻ ያንደቀድቃል? አንዳች ያንደቅድቃችሁና የራሳችሁ ጉዳይ። ሮማ እንዲያለች ብትሉኝ አልሰማችሁም። ተንደቅደቅ እዛ ሂድና በሳምንት አንዴ I swear to God አድርጉት። እኔ አልወድም። ከእግዚአብሔር ይመስገን ከሱስ ነፃ ነኝ። ከምንም አይነት ሱስ ነፃ ነኝ። ምንም ግን ጠጡ፣ አጭሱ። እሺ በሳምንት አንዴ አይበቃችሁ? 6 ቀን 7 ቀን። አንዳንዱማ እቤቱም ገዝቶ ወንድ ልጅ ቁጭ ብሎ ሽሻ እንትን እየጨመረ ቁጭ ብሎ በሌሊትም ስራ ሊሄድም ከስራ መጥቶ ሽሻ እየሰራ ማንደቅደቅ። ኧረ ተንደቅደቅ እናለቅ። ለማን እንደሆነ ታውቃላችሁ። ምድር አንደቅዳቂ፣ ሽሻ አንደቅዳቂ ለንደን ያለሽ በሳምንት አንዴ በቀር በ6 ቀን ለምታጨሲ ነው ምነግርሽ። በሳምንት አንዴ ሳይሆን በየ6 ቀኑ እቤትሽ እንደ ሴት የማንደቅደቂያ ገዝተሽ የምታንደቀድቂውን አንተን ነው እየነገርኩ ያለሁት፣ አንቺን ነው እየነገርኩሽ ያለሁት። ከሰማሽ ማለት ነው። እንዴ ሰው እንዴት በ21ኛው century የሚሰለጠን ስንት ነገር ኮምፒውተር አምጥተህ አትጎረጎርም። ዓለም እንዴት ሰነበተች? ቁጭ ብለህ ሽሻን ከምታንደቀድቅ ያንደቅድቃችሁና አረቄ አሙላ። በተለይ ደግሞ እዛ አሜሪካን ሀገር እንዴ five star hotel፣ five star hotel ይዛችሁ አናቱ ላይ ስትወጡ ሺሻ ቁጭ ብለው ሺሻ ነው የሚያንደቀድቁት። እንዴ አረብ ሀገር ነው የመጣሁት ወይስ አሜሪካን ነው እስከምል ድረስ። ምግብ ቤት ለንደን እግዚአብሔር ይመስገን ምግብ ቤት ስትሄድ ምግብ ነው ያለው፣ መጠጥ አለ፣ መጠጥ ትጠጣለህ። አሜሪካን ሀገር ደግሞ ምግብ ቤት ሽሻ የሌለው ምግብ ቤት ወፍ ዝር አይልም፣ ማንም አይመጣላቸውም ሽሻ ከሌለ። እንዴ አሜሪካ ናት እንዴ ሽሻ የሰራችሁ? አረብ ሀገር መሰለኝ ሽሻ የነበረው። ማን ልኮላችሁ ነው አሜሪካን ሀገር እንደዚህ ጠላቴ በሽሻ እንደዚህ ይጥለቅለቅ? በሰላም ነው ግን በሽሻ የተለከፋችሁት? አንዳንዴ ደግሞ ኧረ ያንንም ነገር ይጨምሩበታል አሉ። የሚጦዘውን ነገርም ጨምረው ጠላታችሁ ይጡዝ። አፍንጫ የረዘመው መስሎት አፍንጫውን ለመናፈጥ እንደዚህ ሲል ይውላል አሉ። እኔ አልቀመስኩትም፣ እንደሱ ያደርጋል አሉ። ወይ አንድ ቀን ሞክሬ ሊየው ይሆን ወይስ እኔንም ደግሞ ገደል ይዞኝ እንዳይገባ እኔስ ይቅርብኝ። ምድረ ጡዘታ ወዴት ብዬ ደግሞ አጀንዳዬ እኔ ወደ እንትን ነበር ተያይዤ እንዴት እዛም እንደገባሁ አላውቅም። እንግዲህ እግዚአብሔር ምንድን ነው የሚባለው ቃሌ እንደመጣልኝ ወደ ሌላ ሄድኩኝ። Anyway ልናገር የፈለግኩት የነበረው ያው ያዘጋጀነውን ለንደን ላይ ምን ያህል ኢትዮጵያኖች፣ ኩሩ ኢትዮጵያኖች ያለበት ሀገር የነበር ነው። እንግዲህ live አይታችሁታል፣ አስተላልፈናል። አበበ በጣም ግሩም የሆነ ድንቅ የሆነ አበበ ከነ ቤተሰቦቹ የሚታገል፣ እህቶቹ፣ ወንድሞቹ፣ ሁሉም ቤቱ ሙሉ ታጋዮች ናቸው እና አቤ ቤት ነበር የተሰበሰብነው። በጣም የሚገርም መስተንግዶ አድርገውልን live ስናስተላልፍ ለመላው ዓለም ስናስተላልፍ ነበር። ዘላለም በጣም በጣም የምኮራበት ዘላለምን ብዙዎቻችሁ የምታውቁት ነበር። ትዝ ይላችሁ ከሆነ ቴድሮስ አድሃኖም ለዚህ ለምንድን ነው ሲመረጥ በዓለም ይመረጥ ተብሎ የምንድን ረሳሁት ለምን እንደተወዳደረ። Anyway የወያኔ እንትን እኔ ብዙም አይደላኝም እና እሱን እንትን ስለሌለም ብቻ እዛ ላይ ወጥቶ ልክ መለስ ዜናዊን እንትን እንዳስደነግጠው የኛውንም ያስደነበረው ጀግናው እሱ ነበረ ሲመራው የነበረው ፕሮግራሙን። በጣም ደስ የሚል ጊዜ ነበር የነበረው። የተከታተላችሁ ተከታትላችኋል። እንደዛ አይነት ተመሳሳይ የሆኑ ፕሮግራሞች more ብዙ እንትኖችን የሚያሳትፍ ታዋቂ ታዋቂ የሆኑ ፕሮፌሰሮች፣ ዶክተሮች እንዲሁም ደግሞ በጣም ተወዳጁ አርቲስት ደበበ እሸቱ ግጥም አቅርቦልናል። የራሱ የሆነ ስለ ኢትዮጵያ ያለውን እንትን አቅርቦልናል። እንደውም ከአሜሪካን ሀገር ማነው አርቲስት አያሌው መስፍንም ገብቶ ነበረ። በጣም ብዙ ፕሮፌሰሮች፣ ዶክተሮች በጣም ስለ ሀገራቸው concern ያረጋል በጣም ብዙ ሰው ነበር የነበረው honestly። እና ቆንጆ ገንቢ በጣም ጥሩ ሀሳብ ስለ ሀገራችን ምንም መረባበሽ በሌለበት መንግስትን ለምን መደገፍ እንዳለብን፣ ምን ማድረግ እንዳለብን፣ ምን ሲሰራ መቃወም እንዳለብን፣ እየተቃወምንም መንግስታችንን ማጀገን እንዳለብን ጥሩ የሆነ ውይይት ነበር የነበረው። ቆንጆ ውይይት ነበረ እና በጣም ነው የተደሰትነው። እንግሊዝ ሀገር በጣም ጥሩ አምባሳደር እግዚአብሔር ልኮልናል። I think ለ8 ወር ነው የመጡት። ይራዘምላቸው ጊዜ ምናምን አይታወቅም። ለ8 ወር ግን guarantee እንደሆኑ፣ አብረውን እንደሚሰሩ፣ especially ወጣቱን፣ ታዳጊ ወጣቱን ከ18 እስከ 25 30 ያለውን ወደ ኢትዮጵያ እንዴት ገብተው ማገልገል እንዳለባቸው፣ ሀገራቸውን ወደፊት ምን ማድረግ እንዳለብን፣ ወጣቱን ወደ ኢትዮጵያ ያኮረፈውንም ከኤምባሲ ደግሞ አኩርፎ ተበድያለሁ ተዘቅዝቄያለሁ የሚል ሩቆ ያለውንም እንዴት አድርገን ኢትዮጵያኖችን ማቀራረብ እንዳለብን፣ ዘረኛውን ሰገጤውን ኢትዮጵያዊነት እንዴት መስበክ እንዳለብን ተሰብስበን ብዙ ኤምባሲ ላይ ፎቶግራፉን ለጥፌዋለሁ ፔጄ ላይ ካያችሁት ጥሩ ውይይት አድርገናል።
እኛም promise ገብተን የመጣ ነው ኤምባሲ voluntary ልናገለግል በምንችለው ኤምባሲያችን እንደ ድሮ ከሩቅ ምናምን ሳይሆን ገብተን ማን አባቷ እዛ ኤምባሲ ሆና ወሬ የምታቃጥር ምናምን ጆሮዋን ጎትተን ከኤምባሲ አስወጥተን ኤምባሲያችንን ተቆጣጥረን ራሳችን እኔ በሳምንት ሶስት ጊዜ voluntary ያገለግላለሁ ብያለሁ። ጓደኞቼም ሁላችንም ቃል ገብተናል። Voluntary በምንችለው ከጎን ሆነን መስራት ባንችል በአይነ ቁራኛ አይተን እንኳን ኤምባሲው ምን እንደሚሰራ what's going on አይቶ መምጣት ቀላል አይደለም። ሄደን በሳምንት 3 ቀን ኤምባሲን check 2 ቀን ወይ 3 ቀን ብያለው። ሌላም ኢትዮጵያኖች አሉ። አብረን ገብተን ምን እየተሰራ እንዳለ፣ ወደፊትም ምን እንደሚሰራ፣ አገራችን ላይ ያለውን ሲያጠፉ አጠፋችሁ ዝም ብሎ በደፈነው አይደለም። እኔ ታውቃላችሁ መናገር ያለብኝን እናገራለሁ። መታሰር የሌለበት የታሰረ ደግሞ ይፈቱ እንላለን። ያንን መናገር ግድ ነው። የማየውን ነገር ካየን የሰገጤ ስራ ሲሰራ no ማለት አለብን ሁላችንም ማለት ነው። ስለዚህ እንደዛ እያደረግን ከኢትዮጵያ ሕዝብ ጋር ወደፊት ብለን ኢትዮጵያ ሀገራችንን ማስቀጠል እንዳለብን እንናገራለን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ሀገሬን በጣም ነው የምወዳት። እናንተስ እንዴት ነው የምትወዳት? እስቲ comment አድርጉ። እኔ እንግዲህ ፔጄ እንደምትከታተሉት በጣም page ኤን ደግሞ like አርጉ። Page ኤን like አርጉ። እንደ ፌስቡክ request ምልክላችሁ ምናምን request የምትልኩት ነገር የለም። ገብታችሁ like የምትለውን ስትነኩ live ስገባ ይመጣላችኋል። 9000 ሰው ነው like ያደረገው። Follow የሚያደርገኝ አንድ ቪዲዮ ሲሰራ ከ30,000 ያላነሰ ሰው ያየዋል፣ ያሳየኛል። ግን like አታረጉትም። Like አርጉ እንዲመጣላችሁ። ገና ሌላ ሰው share እስከሚያደርግና እስክታዩት መጠበቅ የለባችሁም። Like ለማድረግ page ኡን ገብታችሁ ወደ ላይ ጫፉ ላይ ስትገቡ like የምትል ምልክት አለች። እሷን ስታረጉ like friend ነት accept እንዳረጋችሁ ነው። ስለዚህ እሱን check አድርጉ። Thank you። እኔም ወዳችኋለሁ፣ እኛም እንወድሻለን። Thank you፣ አመሰግናለሁ። እኔም በጣም ወዳችኋለሁ ውድ ኢትዮጵያኖች፣ አገራችሁን የምትወዱ፣ እንደኔ አገራችሁን የምትወዱ ውድድ አረጋችኋል። አገሩን የማይወድ ኢትዮጵያዊ የለም። Honestly ነው የምላችሁ። ምናልባት እኔ መናገር ተሰጥኦ ኖሮኝ ወጥቼ ልናገር እችላለሁ እንጂ ኢትዮጵያዊ ሆኖ ኢትዮጵያን የሚጠላት ማንም የለም honestly። ስለዚህ ሁላችንም ሀገራችን እንወዳታለን፣ እንሳሳላታለን። የምንቃወም ሰዎችም concern ስላረግን የሀገር ጉዳይ ስለሚያሳስብ ነው። ተቃዋሚውን ከሆና እኔ ስለተቃወምኩ ችግር የለብኝም። ግን ተነጋግረን ግን መንግስታችንን ሄጭ እያልን፣ መንግስታችንን ምን አባቱ እያልን ሳይሆን መንግስታችንን እያቀራረብን የተሰራው ማንኛውንም wrong ነገር መቃወም አለብን። እኔ አሁን የእስክንድር ነጋን እስር አልደግፍም። እስክንድር ነጋ መፈታት አለበት ግዴታ። ልክ እንትን ማይክል ጃክሰን ሲሞት እንትና ዘፋኙ ይታረድለት እንደተባለው ጀዋር ታሰረ ተብሎ እስክንድር ነጋ መመረቂያ መሆን የለበትም። እስክንድር ነጋ ሊያሳስረው የሚገባ የሰራው አንዳችም ነገር የለም። እስክንድር ነጋ free መሆን አለበት። እስክንድር ነጋ ጥፋት ያጠፋቸው አንዳንድ silly mistake ኦች አሉ። ያ mistake ግን ለእስር የሚያበቃው ነገር አይደለም። ጀዋር ስለታሰረ እስክንድር መመረቅ የለበትም። እስክንድር ነጋ መፈታት አለበት። ጀዋር ሰገጤው በሰራችው ከ500 ደም ኢትዮጵያዊ ህይወት መስዋዕትን ህይወት ደም አለበት። የ500 ሰው ህይወት ይጠየቅበታል በላይ ለዛውም ማለት ነው። ስለዚህ ጀዋርና እሱን ያ በቀለ ደግሞ ጀዝባ በቀለ ገለባ ደግሞ እሱ ከነቁመቱ የሚጃጃል ጅል ኦሮምኛ ያልተናገረ አታስተናግዱ። እሱማ በስመ አብ ጠላቴ እንደዚህ ይጃጃል። አሁን ከ4 ዓመት በፊት ሰልፍ የወጣሁበትን ደግሞ እሱን ነው ያዝኩት ይፈታ ብዬ። አንተን ይፈታ ያልኩበት አፌ በቀረብኝና አንተን ነበር ይታሰር ብሎ እዛ ወያኔ በደንብ አድርጎ በጨፈጨፈልኝ። አንተ ቀውላላ ማለት ነው። ባለህበት እስር ቤት እዛው ያችን ቢጫ ቱታሽን orange ሽን ለብሰሽ በሰንሰለት ታስረሽ ስላየውሽ ደስ ነው ያለኝ። የት አባታችሁ እናንተ ገና እዛ መቀመቅ ትቀራላችሁ። እስክንድር ነጋ free፣ ጀዋር መቀመቅ ከ15 ዓመት በላይ መታሰር አለበት በደንብ። እንደውም ወፌ ላላ መገረፍ ነበረበት ጀዋር። እዛ ቁጭ ብሎ በቪዲዮ ልጆች ሚስቴ እናንትን የልኝ እንዴ! ደግሞ እዛ ያለው ህግ ለአንዱ ከፍ ይህን ነገር ነው እኮ የማልወደው እና በጣም የምናደደው መንግስት ላይ። እንዴ እስክንድር ነጋ ሚስትና ልጁን ሊያናግር ጊዜ ከጠየቀ ቆይቷል። ወፍ የለም። ለዚህ ለአራጅ ግን ለዚህ አራጅ ሰው ለበላ በ Skype እሱ ልጅና ሚስቱን ያዋራል። የእኛ ንጉስ ማለት ነው፣ ንጉሱ ጀዋር። እስክንድር ነጋ ምን አባታችሁ ስላደረገ ነው የጠየቀው ጥያቄ እሱ ignore ተደርጎ ጀዋር አንዴ ከንትን ዳኛ ይቀየርልኝ፣ አንዴ አቅለሸልሸኝ፣ አንዴ ቆረጠኝ ምናምን ይላል። የእስክንድር ነጋ ጥያቄስ why? እሱ ስለምን ልጁ ለምን ምንም ያላረገ ለዛውም የታሰረ ለምንድን ነው የማያየው? እስክንድር ነጋም እንደ ማንኛውም okay ታሰረ፣ ፍርዱ ይታይለት፣ ነገ እንደሚወጣ ይታወቃል። Because ምንም የሰራው evidence አይኖር፣ የውሸት እንደ ወያኔ evidence ጽፋችሁ የምታቀርቡ ከሆነ እናያለን። He didn't do anything። እስክንድር ነጋ ለእስር የሚያበቃው የሰራው ነገር የለም። Okay፣ ህግ የማይፈቅደውን ስራ ደግሞ ደህና ተናግሬ ነበር። ሰገጤዎች ጀመራቸው መደወል። እኔ እኮ የሰው ስልክ ላይ ዝም ብለህ አሁን ለንደን መሽቷል። ባለ ትዳር ቤት ደውሎ ሽንቴ ሚሪንዳ ነው ማለት ምንድን ነው? አትደውሉ ተባላችሁ። የሚሸጥ ዕቃ ለመጠየቅ በጽሁፍ ጠይቁ። እንዴ ባልፖሰትኩ እስከምል ድረስ የአርሰናል ማሊያ፣ የማንቸስተር ማሊያ፣ የሊቨርፑል ማሊያ እያልሽ አትደውል፣ ጻፍ። እዚህ ሀገር ነው የምኖረው፣ የእንደዚህ ማሊያ medium፣ large የምትፈልገው ለልጅም ከሆነ ለሚስትም ከሆነ ጻፍ። አትደውሉ። እንዴ ባሌ እኮ ትዕግስተኛ ባይሆን አፋታችሁኝ ነበረ። በዚህ ትደውላለህ፣ በዚህ ትጽፋለህ። እንዴ አግብቻለሁ ስል የልብ አንድ ሀገር ልብ እየሰበሰብ ከነ አበባው የምትልክልኝ ምን ላርገው? እንዴ እናንተ ኧረ ኢትዮጵያኖች እንደው ባካችሁ ኧረ ላላበሉ። ምን ላርገው? ልብ ይልካል። ምን ልቤን ውልቅ እኮ ነው ያደረጉኝ። እኔ ምስኪን በትዕግስት ኢትዮጵያን እሺ በቃ መወደድ ምንድን ነው? ጸጋ ነው። ገባ? የሰው መውደድ ይስጠኝ ይባላል። እኔ ስለወደዳችሁኝ እኔም ትልቅ ክብር አለኝ፣ ፍቅር መልሼ እሰጣለሁ። ግን ሌላ አልፋችሁ ደግሞ ቀይ መስመር ጥሰ ሌላ ጥያቄ የምትጠይቁ ነገርኳችሁ። ግዴታ የባሌን ፎቶ መፖሰት የለብኝም። እኔ free ከሆንኩኝና single ከሆንኩ እኔ ፈልጌ እመጣለሁ። አግኝቼ ነው እንዴ? እኔ ኢትዮጵያዊ ነው የምወደው። ከኢትዮጵያ ውጭ ወደ ውጭ ከተወለድኩ ጀምሬ ከኢትዮጵያ ውጭ እኔ ሌላ አይመቸኝም፣ ተመችተውኝም አያውቁም፣ ደርሼም አላውቅም ሌላ ዜጋ ጋር። ግን እንደ አንድ ኢትዮጵያዊ ባል አለኝ ካልኩ ተፋቱኝ። አንድና አንድ ለኢትዮጵያ ጥያቄ። ሌላ የለጠፍኩትን መግዛት የምትፈልጉ የአርሰናል team፣ የማንቸስተር፣ የሁሉም team ለንደን ላይ ያለ፣ እንደውም እንደ ባርሰሎና everything አዲስ brand new 2020 የወጣውን ማሊያ የምትፈልጉ ጻፉልኝ። ምንም ችግር የለም። ከዛ በተረፈ ሌላ ጥያቄ፣ የሰገጤ ጥያቄ አትጠይቁኝ። ብዙ ጊዜ live ላይ ተናገርኩ። ለጉራ አይደለም። I'm telling you serious ነው የምነግራችሁ። ከባሌ ልታፋቱኝ ዳር ላይ ደርሳችኋል። ከእሱ ጋር ስለተፋታው አንተን ሰገጤ ማገባ እንዳይመስል፣ እዚሁ ለንደን ነው ማገባ እንጂ ሌላ አንተን አላገባም። በይ የተሌላ ሀገር ሆነክ ምን ላርግ? በስልክ ልቤን ልታወልቀኝ። ተራርቆ ፍቅር አይነፋም። አልፈልግም። አትሰሙም? እዚሁ ባላለኝ ተወኝ፣ ተፋታኝ። Seriously ነው የምነግራችሁ። እውነት በጣም ብዙ ሰገጤ ስላስቸገራችሁኝ ነው። ለማን እንደሆነ ታውቁታላችሁ።
ትዳር ቤት የለንደን ሰዓት ሳትጠይቅ 3 o'clock ቀን እኮ መስሎኝ ነው። ባለፈው ነግሬ ምንም መስሚያቸው ጥጥ ሳልነነ ቅድስት እኮ ነው። እና ሌላው ሰገጤዎች ወያኔም ሁኚ የወያኔም ደጋፊ፣ ቄሮም ሁኚ የቄሮ ደጋፊ፣ እኔ ሮማን ተሰማ የምሳቀቅ መስሎሽ፣ እኔ እናንተን ከመናገር ወደኋላ መስሎሽ፣ ከኢትዮጵያ ማማ ላይ የምወርድ መስሎሽ፣ ፎቶግራፌን የምትለጥፉ፣ ብዙ ነገር በፎቶግራፌ የምትሰሩ፣ እኔ ሮማን ተሰማ መተህ እዚህ ጋር እስካልነካኸኝ ድረስ ስትለጥፍ ውለክ ስትለጥፍ እደር። Okay። Profile picture የራሴ የ post ኩትን ፎቶ ከባሌ ጋም ፎቶ ስትለጥፉ አይቻለሁ። ለጥፍ ካልደከመ። እኔን ሮማን መተህ እዚህ ጋር እስካልነካኝ ድረስ ሲደክም ታቆማለህ። I don't care። ምንም አይነት ነገር ስለ እኔ ብትናገር እኔ ሮማን ራሴን ማቅ ነኝ። መስሚያ ይሄ ጥጥ ነው፣ አልሰማህም። የፈለግከው ስለ ሀገሬ ከመናገር እኔን ወደኋላ የምታረገኝ መስሎ የደከምከውን ድከም። ቤተሰቦቼ ማን እንደሆንኩ ያውቃሉ። ባለቤቴ ማን እንደሆንኩ ያውቃል። ከዛ ወዲህ የሚያከብረኝ የሚያቀኝ ያቀኛል። ለሌላ እኔ የምጨነቅ ሴት አይደለሁም። እኔን አሸማቅቃለሁ ብላችሁ የምታረጉት ነገር ራስ ተሸማቀ ትቀራል እንጂ እኔን ሮማን ተሰማ ምንም የምታመጡት ነገር የለም። I'm telling you፣ ከዚህ በፊት ከዛሬ 2 ዓመት ጀምሮ ተናግሬያለሁ። የዛሬ 2 ዓመት አርበኞች ግንቦት 7 ሲገባ ቀድሜ ገብቼ ነበረ። አንድዬ እንደመጣ ለንደን ተፈቶ አንዳርጋቸው ጽጌ እኔ ቀድሜ ገብቻለሁ። እስረኞች ስጠይቅ ነበር። አርበኞች ግንቦት 7 የታሰሩ እስረኞች እንዲፈቱ የተቻለኝን ጥረት አድርጌ የተፈቱትንም ጥይት ላሳቸው ላይ የቀሩትን በየሐኪም ቤቱን በመውሰድ የተቻለኝም በገዛ ገንዘቤ ወጪ ያሳከምኳቸው ልጆች አሉ። ብዙ ነው ስራዎች ሰርተዋል። ግን ጎንደር ላይ ስገባ ሮማን ጎንደር አርበኞች ግንቦት 7 ልታደራጅ ገባች ብለው ሰገጤዎች ማለት ነው። አንዳንድ ሰገጤዎች ኮረኔል እንግዲህ አስቡት፣ ወያኔን ያርበደበደው ኮረኔል ደመቀን ሮማን ልታስገድለው ብለው የሚያስቡ እንጭጮች ማለት ነው። ሲያሳንሱት ማለት ነው ሰውየውን ወያኔን ያርበደበደ። ለምን ቤቱ ገብቼ ስለተጋበዝኩ ሚስቱ ቡና አፍልታልኝ ጀግና እኔ ማድነቅ ወዳለሁ፣ ጀግና ወዳለሁ ጥሎብኝ ገብቼ ቤቱ ስለተሰናገርኩ የቀኑ ለምን እነሱ ቢመጡም መግባት ስለማይችሉ ማለት ነው። እኔ ሮማን ጎንደር መወለድ የለብኝም ኮሎኔል ደመቀ ቤት ለመግባት። በገባውበት መንገድ ገብቼ አግኝቼዋለሁ። ለምን ጀግና ስለምወድ ንግስት ጋር ገብቼ ቤቷ አክብራኝ ቡና አፍልታ ምግብ ቀርቦልኝ በልቼ ከጀግና ጋር ፎቶ ተነስቼ ያ አቃጥሏቸው ፎቶግራፌን ሲፖስቱ ልሳን አማራ ሚዲያ ሳይቀር ከልጄ ጋር የተነሳሁትን ፎቶ ለጥፎ እቺ ሴት አርበኞች ግንቦት 7 ልኳት ኮሎኔል ደመቀ ልታስገድል ገብታለች። Can imagine እኔ ሴቷ ገብቼ ያንን ወያኔ ያርበደብደውን ጀግናውን በምን መንገድ ነው? ምን አይነት ሰገጤ ህዝብ እንዳለ እኮ የምታውቁት በዚህ ነው። ለምን መስሚያ ጥጥ ስለሆነ አልሰማም ስላልኳቸው፣ አሁን ደግሞ ሮማን ተሰማ ወጥታ ስለ ሀገሯ ተነስታ አላቆምም ማለች። መቼም አላቆምም፣ መቼም ማለት ነው። መቼም ማናችሁ መታችሁ ስንት ሰው ተደብድቧል፣ ብዙ መስዋዕትነት የከፈላል። ወንድ የሆንሽ ነይና ንኪኝ፣ ወንድ የሆንሽ ማለት ነው። የለንደን ፖሊስ already እናንተ ቀድማችሁ ስልክ ማስፈራሪያ የምትጽፉልኝን የምትልኩልኝን voice record በእንግሊዘኛ አስተርጉሜ እንዳለ ለፖሊስ ሰጥቼልሻለሁ። ለእያንዳንድሽ especially ከዚህ ከለንደን የደወልሽልኝ ሰገጤ ማለት ነው። የማትገኝ መስሎሽ spray መንግስት spray ቀጥታ ከስልኬ ጋር የተገናኘ ገና ስጫናት ፖሊስ ጋር እያንዳንድሽ ምን እንዳወራሽ ስለሚደርሳቸው spray ያለኝ አጠገቤ ስትቀባ አይንህን አጠፋዋለሁ በ spray። ከዛ ስትንፈራፈር ወግቼ ነው የሚሄደው።
ምድረ ሰገጤን ሮማን ተሰማ ማንንም ምፈራ ሴት አይደለሁም። ዝም ብዬ የምርበደበድ እንዳይመስል። ጀግና ተሰማ ብዛቸው ነው የወለደኝ አባቴ። የጀግና ልጅ ነኝ። አባቴ ወያኔን ሲያርበደብድ የኖረ ነው። ልንገር፣ አባቴ መታወቂያዬ ላይ ዘሬን አላጽፍም ብሎ ከቀበሌ ጭምር ሲጣላና ሲደባደብ እንደኖረ ነው። ወያኔ ለ10 ዓመት አስሮት ነው አባቴ ከስር የተለቀቀው። የጀግና ልጅ ነኝ። ማንሽንም አልፈራም። ሮማን ተሰማን ለማሸማቀቅ የምትሞክሪ ሰገጤ መቼም አይሳካልሽም። ማንንም ፈራት። የፈለግከውን አርገለጥፍ። ማንንም አልፈራም። በሀገሬ ጉዳይ ማለት ነው። ምናልባት ፔጄ ለአንድ ወር የተዘጋ ጊዜ ሮማን ፈርቼ መስሏችሁ፣ በአንዳንድ ጉዳይ መስሏችሁ የጠፋችሁ፣ no፣ YouTube ላይ መግባት አቅቶኝ አይደለም። I was busy። አመት በዓል ነበረ። ቤቴን ቀለም አስቀባ ነበረ። አንዳንድ ኮረናም ስለነበረ ከልጆቼ ጋር time መስጠት ስለነበረብኝ እስከሚፈቱ ድረስ ይሁን time ልስጣቸው ብዬ ነው። ቄሮች ተሰብስበው ፌስቡኬን አዘግተውብኛል። ጀዋር አረገዛለች ብለው። Yes፣ አቅለሸለሸኝ ሲል ታዲያ ምን አባቱ ሆኖ ነው? ካቅለሸለሸው አርግዞ ነው እንጂ እኔ ምን አባቱ ሆኖ ወንድ ልጅ ያቅለሸልሸዋል? ደፋር ነኝ፣ ስንት ነገር ሰራለሁ፣ ምን አረጋለሁ እያለ በየሚዲያው ጀግና ጀግና ሲጫወት የነበረ አቅለሸለሸኝ፣ ምግብ አልበላለኝ ሲል ታዲያ አርግዞ ነው እንጂ ምን ሆኖ ነው ታዲያ? Yes፣ አሁንም እናገራለሁ። አዘጊ ከፈለግሽ። የዛሬ ወር አይደል የተናገርኩት? 6 ወር እርጉዝ፣ አሁን 7 ወሩ ነው። 2 ወር ነው ሊወልድ የቀረው። ምን አባታችሁ ታመጣላችሁ? ማንሽ የምታመጪው ነገር የለም። በሀገሬ ከመጣሽ ማንንም አልፋታሽም። ሲወልድ እንግዲህ ተጠይቂው እንደሆነ አራስ ያንን ዛፍ ላይ ከምትለቀልቂ ቂቤሽን ሂጂና አራስ ጠይቂ። ጀዋር ሊወልድልሽ ነው። I don't give a shit እናንተ ለምታረጉት። እኔ ሮማን መናገር ያለብኝን ከመናገር ወደኋላ አልልም። Anyway ውድ ኢትዮጵያውያኖች እንዴት ናችሁልኝ? ሰላም ናችሁ? ዛሬ ድርቅ ባለ ነገር ያስኳችሁ፣ የሚያስቅም አንዳንድ ነገር ጣል ጣል joke፣ የድሮ joke ኦች ምናምን አረግ ነበር። ተጠፋፋን። ጠፋውባችሁ ሳላስቃችሁ በደረቁ ዛሬ የአገሬ ጉዳይ መናገር ስለነበረብኝ ነው የተናገርኩት። እና ደግሞ የሚገርማችሁ ጀዋር 9 ወር ሲሞላኝ የምፈልገው በእንትን በባህላዊ መውለድ ነው። ሙቀጫ ላይ ተደርጎ ድሮ ኢትዮጵያ ውስጥ የሚዋለደው ታውቃላችሁ አይደል? ሙቀጫ ላይ ተደርጌ ምናምን ሙቀጫ ፊት ድሮ ቀረሱ ማዋለድ በሙቀጫ ብላ አሁን ሙቀጫም ተወዷል። ሙቀጫ የለ ምን የለ። ሰገጤዎች አልሰማችሁ። የእናንተን ጀዋር በጭንቅላታችሁ ተሸክማችሁ ዙሩ። ኢትዮጵያዊነትን መስበክ እስካላቆማችሁ፣ ኢትዮጵያን ይዛችሁ እስካልሄዳችሁ ድረስ የአንድ ዘር የበላይነት ይዘሽ ስትንበጫበጭ ካየውሽ እነግርሻለሁ። ምንም አልሰማሽም። የማንም ዘር የበላይ የለም። ሁልሽም ኢትዮጵያዊነት ነው የሚያዋጣሽ። ኢትዮጵያዊነትሽ ጋር ትደርሻለሽ። ድረሺ። የሚሰማችሁ የለም። ወያኔ ስታቅራሪ ስታቅራሪ ባጀትሽ ተዘጋ። ወፍ የለም። አሁን ወፍ መቃብራችሁን ምናችሁን አዘጋጅተን እሑድ ዕለት ቀብረንሻል። ጥቅምት 2 ምን አባሽ ታመጫለሽ? መስከረም 30፣ መስከረም 30፣ መስከረም 30፣ ጥቅምት 2። So ምን ተፈጠረ? ያችን መድፍሽም ምንሽን እየወጣሽ በአፄ ሚኒሊክ ጊዜ የተገዛ መሳሪያ ይዘሽ ዲው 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 ስትሉ ነበረ እዛ ትግራይ ላይ። ምን አባሽ አታኩሽም? የወልቃይት ህዝብ ብቻ ይበቃሃል። አፈር ድሜ ያስገባህ ነበራ። የወልቃይት ህዝብ ታውቀዋለህ። ጀግና የወልቃይት ህዝብ የማይደራደረው በአገሩ። አትሞክሪም። አቅራሪ ልታቅራሩ ነው እንጂ አትሞክሩትም። Never አትሞክሪም። ውሸት ለማቅራራት እንዲሁ አለው አለው ለማለት አላችሁ ምናምን ምናምን።
እንደ ይፈቀደላችሁና ተገንጠሉ ብትባሉ ምን ልትበሉ? ድንጋይ? የያዛችሁት ብር እኮ ገዝቶ ገዝቶ አንድ አመት ምናምን ነው። ከዛ ድንጋይ ልትበይ ነው? ምን ልትበሉ? ኤርትራ እኮ ልገንጠል ቢል ሁለት ትልልቅ ወደብ ይዞ ከዓለም ጋር የሚያገናኘው ይዞ ነው። እናንተ በምን በድንጋይ በእንትን ወይስ በፓራሹት ሰማይ ላይ ልትወጡ ነው? ወደ ላይ የት ልትገቡ? ምን ልታረጉ? እንዴት ብላችሁ ከዓለም ጋር ምን በመርከብ ኬት አባታችሁ ምን ሊገባላችሁ? መገንጠል ማለት ምን እንደሆነ ማታጊ ሰገጤ ሁላ አሁን ትግራይ ትገንጠል ምናምን አንዳች መድኃኒዓለም ይገንጥላችሁ። የት አባታችሁ ተገንጥላችሁ ልትሄዱ ነው? የት ምን ምን ልታወጡ ከመሬታችሁ ላይ አፈር ልትበሉ ነው? በእናንተ ምክንያት እዛ ምስኪኑ የትግራይ ሕዝብ የሚታፈነው ነው የሚያሳዝነኝ። ምንም ያላየ ወፍ ያላየ ምናልባትም 30% የማይሆን ትግራይ ለተጠቀመው ነገር ያ ምስኪኑ ውሃ የማይጠጣው በባዶ እግሩ የሚሄዱትን ህዝብ አብራችሁ ማስጨፍጨፋችሁ እኮ ነው የሚያናድደኝ። እኔ ቢናገሩ እዛ አፍናችሁ ልትገሏቸው እዛ እንደዚህ እናደርጋለን፣ እንደዚህ ትግራይ እናደርጋለን፣ ትግራይ እንደዚህ፣ ትግራይ እንደዚህ። የታባ ምን ልታመጣ? ይኸው ጥቅምት 2 ሆነ። እስቲ ተኩስ፣ ወፍ የለም፣ ምንም የምትሰጡት ነገር የለም። እስከ መጨረሻው ሰዓት ብራችሁ እስከሚያልቅ ድረስ I know I know still ሻጥራችሁ እጃችሁ ረጅም ነው። ይህን እናውቃለን ጠንቅቀን። የሚቻላችሁን አድርጋችኋል። አሁንም የመጨረሻውን ሙከራ ከመሞከር ወደኋላ አትሉም። ግን መቼም አይሳካላችሁ። መቼም